ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት።
ልጆች የእግዚአብሔር ስጦታ ናቸው። ልጆች እንደዚሁ የሚመጡ አይደል፣ ተናፍቀው የሚገኙ ናቸው። ስለዚህ እናቶችም ሆኑ አባቶች ልጆች በቤታቸው በሚወለዱበት ጊዜ በጣም ደስ ይላቸዋል።
ብዙ ጊዜ የምናስተውለው ሴቶች ወይም እናቶች ናቸው ልጆቻቸውን በደንብ ይዘው እስኪያድጉ ትምህርት ቤት እስኪገቡ ድረስ አዝለው አጥብተው ከቦታ ቦታም ብዙ ጊዜ የተለመደው በባህል።
እንግዲህ ስለ ወላጅነት በምናስብበት ጊዜ ሰው በተለያየ መንገድ አባት ሊሆን ይችላል ወይም ወላጅ ሊሆን ይችላል። ወላጅነት ኃላፊነት ነው። ወላጅነት አንድን ሰብአዊ ፍጡር ወደ ምድር ማምጣት ነው፣ በሰው ካየነው ማለት ነው።
አንዳንዴ የሚበልጥም ከእናቶች ተግባር የሚበልጥም ኃላፊነት የሚወጡ ልጆቻቸውን እንክብካቤ የሚያደርጉ አባቶች ብዙ አባቶች አሉ።
እዚህ ስፍራ የተገለጠ ፍቅር አያለሁ። በእምነት ቦታ ውስጥ ወይም ጸበል በአንድም በሌላም ምክንያት ልጆቻቸውን የጤና እክል ገጥሟቸው ፈውስን ፍለጋ አገር አቋርጠው ልጆቻቸውን ለመታደግ ዋጋ የሚከፍሉ ብርቱ ወላጆች፣ አንዳንዴ ተስለን ሌላ ጊዜ ተሰጥተውን የተወለዱ ልጆች ዓለምን ሲቀላቀሉ ያለን ደስታ ምን ያህል እንደሆነ ወጉን ያየ ሰው ምስክር ይሁን። ዛሬ በፈጣሪ ፍቃድ የተሰጠውን ልጅ እንደ ባለቤቱ ፍቃድ ይሆንለት ዘንድ ፍቃዱ ካለው ልጁና አባት ጋር ጉዳይ አለን። ይኸው ታሪኩ እንዲህ ያወጋናል።
ስሜ ያየው አላምራው እስከዚያ እባላለሁ። ተወልጄ ያደግኩት ቢውኝ ወረዳ በሚባል ድጎ ጽዮን ከተማ ነው እና ያው ቤተሰቦቼ አቅመ ደካማ ስለሆንኩኝ ቤተሰቦቼ ከዛ አባቴ ይወስደኛል መስኖ ማርያም በሚባል ቦታ አክስቴ ጋር 4 አመት ተቀመጥኩኝ። አለምንም ነገር ያ ሁሉ ሲሰማኝ ትቼው መጣሁ። ሎሌነት ነው የገባሁት። ዝም ብሎ ነፃ ማለት ነው። ነፃ አገልግሎት አሳድጋ ልብሳ ልብሳ ልትይዘኝ ነው። ሌላ የተዋዋል ነው የለም። ያንን የአንቺ ከብት ጠባቂ ዘላለም አልጠብቅም ብዬ አክስቴን ነው ትቸላት መጣሁ።
ወደ ቤተሰቦቹ ቢመለስም ወላጆቹ የነበራቸውን የኑሮ ደረጃ ዝቅተኛ በመሆኑ እዚህም እዚያም አለመች ሲለው ቀየውን ለቆ ወደ ኦሮሚያ ክልል ተጉዞ እዚያ ሕይወቱ እንዲመራ ሆነ። በቀን ስራም በአናጢነትም ሲሰራ ከቆየ በኋላ ጦላይ ወታደር ማሰልጠኛ ወዮ በምትባል የገጠር ከተማ በመሄድ ደግሞ ክረምት ሲሆን በርበሬ እያመረተ ትንሽ ሱቁም ከፍቶ በ2008 ዓመተ ምህረት ትዳር መሰረተ። በአመቱም የወንድ ልጅ አባት ሆነ። ዳሩ ግን ሕይወቱ ዛሬም ፈተና አላጣውም።
9 ወር ሞልቶ ተወለደ። 2009 ሐምሌ 1 ቀን ነው የተወለደ። ከዚያ አርቡን እንደተወለደ 6 ሰዓት ላይ ከ6 ሰዓት በኋላ አዳሩን ጡት ሲጠባ አደረ። ቅዳሜውን አልጠባም አለ፣ እምቢ አለ። እምቢ ብሎ እያለ refer ተጻፈለት። Refer ተጽፎለት አጣጥ ሆስፒታል ገባ። ልጁ ምንም ለውጥ የለውም። ከዚያ refer ጻፉልኝ፣ እኔ ወደ ተሻለ ሕክምና ይዤ መሄድ አለብኝ አልኳቸው። ወደ ጥቁር አንበሳ ጻፉልኝ። ሲጽፉልኝ ይዤ መጣሁና እንደገና በአዲስ ወሊሶ ሆስፒታል ይዤ ገባሁ። ሲያድር ለውጡን አገኘሁት ወዲያው። ከዚያ እኔ ወደ ስራ ተመለስኩ። እሷን እዚያ ትቻት ሲሻለው ሲድን ወሰድኳት ወደ ቤቴ። ወደ ቤቴ ስወስዳት ያው ያለውን ነገር በመሀል ላይ ትንከባከባለች። ግን ያለውን ትንከባከባለች። ልጁ አልጓዝ አለ። ልጁ አልጓዝ ሲል ወደ ጠበል ይዘሽው ይህ ሱቁ ይዘጋ፣ እኔ ማታ ማታ ስመጣ ከስራ ስመለስ እሰራዋለሁ። ወደ ጸበል ይዘሽው በቃ የዚህ መፍትሄ ጸበል ነው ወይም ሐኪም ነው ብዬ ተነሳሁ። ተነስቼ በሐኪም ስለፋ የለም በቃ ይሄ እኮ ገና ነው እድገቱ ገና ህፃን አይደል ምናምን እያሉ መለሱኝ። ወሊሶ ሆስፒታል 3 ጊዜ ወሰድኩት። አጣጥም ሆስፒታል 2 ጊዜ ወሰድኩት። ከዚያ እዛው ወደ ጸበል ተቀመጠኝ። ጸበል እኔ አልቀመጥም ብላ በቃ ተመረርኩ ብላ ትታው መጣኝ። ተሞተ የሚሙት ተዳነ የሚዳን እኔ ሲታመም አላሳክመውም አለኝ። እንዴት ማታሳክም? አሳክሚ፣ እኔ በህይወት እያለሁ ደግሞ እኔ ለእሱ ሳልሆነው አልቀርም እያልኳን ነበር ያለሁት። ከዚያ በመሀል ላይ ክፍለ ሀገር የኔ ወንድም ተዚያ ዓለም ይለያል። የኔ ወንድም እንደዚሁ ሆኖብኛል፣ ተጎድቻለሁ። ልቅሶ ቢያንስ ደርሼ መንጣት አለብኝ። ቤተሰብስ ምን ይለኛል እዚህ ስራዬን እየሰራሁ ብዬ ንሻ አደራሽ ቤቱንም ልጁንም ብያት መጣሁ ወደ ክፍለ ሀገር። ስመጣ ምንም ነገር አልያዝኩም፣ ሻንጣ ብቻ ናት ያዝኩ። እንደመጣሁላት ይደውሉላታል፣ ትደውልላቸዋለች። እዚህ ዋልጋ ቤተሰቦች አሏት አክስቶች። አይ ነይ ያለውን እቃ ንብረቱንም ሽጠሽ ልጅሽን ይዘሽ ወደኛ ነይ ተጠቂ፣ እሱ ከሄደ አይመጣም እያሏት እያለ በመሀል ላይ ሄደች። ያን እቃ ስሸጥ ጎረቤት ለምንድን ነው የምትሸጭ ሲሏት፣ አይ ባለቤቴ ነይ እኔ አልመጣም ብሎኛል። ኧረ ተይ እባክሽ ውሸትሽን ነው ይሏታል። አይ ነይ ብሎኛል እና ጎጃም እየሄድኩ ነው ቻው ምናምን ብላ ትሄዳለች። 3 ቀን ነው እዚያ የቆየሁት ክፍለ ሀገር። ተመልሼ መጣሁ። ስገባ እቃ የለ ምን የለ ሱቅ የለ ምን የለ እንዳለ የት ዳ ነው ምናምን ብዬ ጎረቤት ሳጣራ ማታ ነው የገባው። እንዴ መጣ እንዴ ክፍለ ሀገርና ተብያለሁ ብላ አይደለ ደውሎልኝ ነይ እቃውን ሽጠሽ ብሎኛል አለች። እቃውን ሽጠዋል ያ ብል በቃ አይ የስራሽን ይስጥሽ ብዬ ዝም አልኩ። በቃ ተቀመጥኩ። ስቀመጥ በነጋው ደግሞ ጓደኞቼ ደውለው ልጁ ወደ ጅማ መስመር ባለው ጫካ ተጥሎ ገበሬዎች እርሻ ሲሄዱ አንስተው ፖሊስ ጣቢያ ላይ አቅርበውታል። ፖሊስ ጣቢያ ላይ አቅርበውት እያለ በጣም ታሟል እና ጤና ጣቢያ ገብቷል። ስብሰባ ተደርጎ ሄደን ስናይ ያንተ ልጅ ነው እና ናና ድረስለት አሉኝ። እንደገና ተነስቼ ወደ ልጁ ጋር ሄድኩ። ከዚያ ሲሄድ ልጁ ያንተ ነው አሉኝ። አዎ የኔ ነው አልኳቸው። ዋልጋ ጤና ጣቢያ የዛን ሰዓት አመት ከ2 ወር እሷ ጥላው የጠፋች ጊዜ አመት ከ2 ወሩ ነበር። በዛን ሰዓት ከዛ ወደዚህ እስካሁን ድረስ ያዝኩት። በቃ ይጓዛል። ታልተጓዘም ያለውን ነገር እንከባከበዋለሁ፣ እከታተልለታለሁ፣ ሕክምናም ካለ ብዬ የተከታተልኩለት ነው ያለሁት። በጸበል ሳስጠምቀው አፉን ፈታልኝ። አፉን ሲፈታልኝ መቆም ጀመረ። መቆም ሲጀምርልኝ አሃ ይሄ ልጅማ መቆም ተጀመረማ ነገ ደግሞ ይቀመጥልኛል፣ ከዛ ደግሞ ይጓዝልኛል፣ እኔም ወደ ስራ ገባለሁ፣ እሱን ትምህርት ቤት እየወሰድኩ እኔ ስራዬን እሰራለሁ ብዬ እየዋለሁ። ወንድሞቼንም እህቶቼንም ልጅ እንዲሰጡኝ ጠይቄ ነበረ። አንተ እሷ የጣለችውን አንስተህ ለምን ያስክ? ወስደህ ድርጅት ባለበት ቦታ ስጠው፣ ልጁ አይድንም አለኝ። መዳንና አለመዳኑን በምን አወቅ አልኩት። እንግዲህ የነገርኩን ከሰማኝ አለ። ተፈለክ ልጄን አልሰጠውም፣ በቃ እስታለው ድረስ ለፋበታለሁ፣ ትንሽ ጠጠስ አልወጣለት ለድርጅት አልሰጠውም ብዬ ይዤዋለሁ እስካሁን ድረስ። ያው ከነሱ ጋራም የተጋጨሁት በልጁ ነው። ያው እሱም ይወደኛል፣ በቃ በጣም ነው የሚወደኝ። ለድርጅት እንኳን መስጠት ልቻል ብል እንዴት አድርጌ ልስጠው? እሱ ያየው እያለ እየተጠራ ያው እኔም በእንቅልፍ ልቤ እንትን እያልኩ እያስታወስኩ አልቻልኩም ለመስጠት። ምንም ቢቸግረኝ ቤት ኪራይ እንደዚህ የሚከፍልልኝ ሲጠፋ በቃ የአዲስ አበባ ሰው ጥሎ የማይጥለኝ ውሎ ይግባ ብዬ ነው የመጣው። ከክፍለ ሀገር ስመጣ በደብረ ሊባኖስ ገዳማት ያው የተወሰነ ስንቅም ይዤ ነበረ። እግዚአብሔር ይመስገን።
አሁን እኔ ያገኘሁ እዚህ ደብረ ሊባኖስ ነው።
አዎ።
እዚህ ምን ልታረግ መጥተህ ነው እዚህ ደብረ ሊባኖስ?
እዛ ይሻላል ደግሞ እዚያ በረሃ አለበት ላይ ለሱም ይሻለዋል፣ ነርቡን ደግሞ እንዳይኮረስ አስሞ ሰውነቱን ስላሉ ወደዚህ ጻውን እያሞቁ ሙቀት ስላሉ እዚህ ላስጠምቀው ብዬ ነው አንድ ስፋት የመጣው።
ብዙ መልኮችን የምታስተናግደው ዓለም ውስጥ ነውና የምንኖረው። አጭበርባሪዎች ለማታለያነት የሚጠቀሙባቸው መንገዶች ብዙ ናቸው። አባት ሕፃን ልጁን በአንቀልባ አዝሎ ወዲያ ወዲህ ማለት እንግዳ ሆኖባቸው ማህበረሰቡም የሚመለከታቸውም አካላት በየቦታው መጠየቃቸው ነውር የለውም። የፈተናውን መብዛት ግን ሊያየው አላመራው በእንቅርት ላይ ጆሮ ደገፍ ሆኖበታል።
ልጅ ይዤ ወደ ሕክምና ይዤ ስሄድ ፖሊሶች ከየት አንጥተው ነው እያሉ ይጠይቁኛል። ልጁን አውርጄ ጤና መድኑንና ይህን የልደት ካርዱንና ተቀበሌ ላይ ያጻፍኩትን ወረቀት ይህኛውን አሳያቸዋለሁ። ይህንን አንብበው ተተረዱ በኋላ ይለቁኛል። ብዙ ቦታ ገጥሞኛል።
ያንን ቪዲዮ በማይበት ጊዜ አንደኛው የተሰማኝ ነገር ሰውየውን ለማድነቅ ተገድጃለሁ። ምክንያቱም ምንድነው፣ ያ ልጅ የራሱ የሆነ የአካል ጉዳት አለበት፣ የአእምሮ ውሱንነት ያለበት ልጅ ነው። ያ አካል ጉዳት ሰውየውን ማንን ልጁን ፈጽሞ የማይንቀሳቀስ አያደርገውም። ለወደፊት የተለያየ ያው በአሁኑ ጊዜ ብዙ እድሎች ያሉበት ቢሆንም ይሄ ሰው ግን አንደኛ በገጠር ውስጥ ነው ይሄን ልጅ ያገኘው፣ የተወለደው በገጠር ውስጥ ነው። ለአካል ጉዳተኞች ያለንን አመለካከት በተለይ በገጠሩ አካባቢ ያለውን እናውቃለን። ይሄ ሰውዬ እንግዲህ አካል ጉዳተኞች የተረገሙ ናቸው፣ ለወደፊት እድል የላቸውም፣ ተስፋ ቢስ ናቸው፣ ኃጢአት ስላሰሩ ነው እንደዚህ ያደረጉት፣ እግዚአብሔር ፈርዶባቸዋል የሚለውን አመለካከት አሸንፎ ይህን ልጅ ተሸክሞ ይኖራል። የሚያስደንቅ ነገር ነው ይሄ፣ በጣም ያስደንቃል። እና ወሰነ እንግዲህ አብሮት ሊሆን ማለት ነው። እና ይሄ ልጅ እያደገ በሚመጣበት ጊዜ ለውጥ እያየበት ላይሆን ይችላል የሚፈልገውን ያህል፣ ግን ትልቅ ውሳኔ ነው፣ ትልቅ ውሳኔ ነው። ልጄ ያለ የኔ ነው አለ፣ አካሌ ነው አለ።
ፈውስም በመንፈሳዊም በሕክምናም እየሞከረ ከሰዎች የተለያየን እርዳታ እየጠየቀ መጠነኛም የሆነ እገዛ ለማግኘት ጥረት እያደረገ ብቻውን ልጁን ለማሳደግ እስካሁን ድረስ መምጣቱ በጣም ጽናቱን ያሳያል፣ ጥንካሬውን ያሳያል።
ልጆች የተለያየ አካል ጉዳት ኖሯቸው ይወለዳሉ እና በምንም አይነት አካል ጉዳት ቢወለዱ እነዛ ሰዎች ናቸው፣ በእግዚአብሔር አምሳል የተፈጠሩ ሰዎች ናቸው እና መቀበል የባልም የሚስትም እኩል ኃላፊነት ነው ማለት ነው። ልጆችን የመቀበል ኃላፊነት አካል ጉዳተኛ ቢሆኑም ባይሆኑም፣ የተለያየ ውሱንነት ቢኖርባቸውም ባይኖርባቸውም የወንዱም የሴቱም ኃላፊነት ነው ማለት ነው።
ወላጅ ለልጁ ፍቅር መስጠት፣ መጨነቅ፣ እክል ሲያጋጥመው ደግሞ መስዋዕትነት መክፈል ተፈጥሯዊ ነገር ነው። ግን አንዳንድ ጊዜ ያው ኃላፊነት ያለመወጣት፣ የመሸሽ እንደዚህ አይነት ነገሮች ትቶም የመሄድ ሁኔታ አለ። ድህነት ወይም ሲበዛ ወይም የኢኮኖሚ ችግር ሲያጋጥም ወይም እንደዚህ የጤና እክል ሲኖር አንዳንድ ጊዜ መጽናት ላይኖርና ትቶም የመሄድ ነገር ይኖራልና ይህ አባት ግን የሚያስተምረው ያለውን ነገር ተቀብሎታል። ተቀብሎ የሚችለውን ሁሉ አቅሙ በፈቀደ መንገድ እየተጣጣረ ነውና ምን ያህል ወላጆች ለልጆቻቸው መስዋዕት መክፈል እንዳለባቸው፣ ለወለዷቸው ልጆች ደግሞ ኃላፊነት መወጣት ግዴታም ነው።
አባት የሚያስብለው መገኘት ነው። ያ መገኘት እንግዲህ የአባትየው መኖር፣ ከሚስቱ ጋራ መኖር፣ ልጁ በሚወለድበት ጊዜ መኖር፣ ልጁ በሚያድግበት ጊዜ መኖር፣ ለልጁ መገኘት፣ ፍቅርን መስጠት፣ ከአባት የሚያስፈልገውን እይታ ማየት ማለት ነው እና የሚጠበቅ መሆን፣ ይሄ ሁሉ መገኘትን ይመለከታል። ፍቅር ነው አንደኛው ይሄ ነው። ሁለተኛው ደግሞ አቅርቦት ነው። Providence ማቅረብ ነው። የሚያስፈልገውን ነገር ለልጆች ማቅረብ ያስፈልጋል። ይሄ ሰውዬ እኮ ይሄን እያደረገ ነው ለልጁ አይደለ?
ያስወደደው ሰው ሁሉ ስለሱ የሚያወራው ይሄ ሰውዬ ማንም ሊያቀርብለት ያልቻለውን ለልጁ ታግሶ እያቀረበ። ሶስተኛው protection ነው፣ ወይም ደግሞ ለደህንነቱ ጥበቃ ማድረግ ነው፣ እንክብካቤ ማድረግ ነው። ስለዚህ አባት እነዚህን ማድረግ አለበት።
አንዳንድ ጊዜ እንዳየሹ የማይመች ትዳር ውስጥም ወላጆች ለልጆቻቸው ሲሉ የሚቆዩበት ሁኔታ አለ። ብዙ ርቀት ተጉዞ የሚሄዱበት ሁኔታ አለ። ምንድነው ልጅ መውለድ ወላጅነት፣ እናት ወይም አባት መሰኘት አብሮ ተያይዞ የሚመጣ ኃላፊነት፣ መስዋዕትነት አብሮ አለው እና ልጅ በጣም ደስ የሚል ነገር ነው። ያ ደስታውን ብቻ አይደለም ማጣጣም የምንችለው፣ የልጅ ፍቅርን፣ ልጅ ሲያድግ የምታገኘውን መንፈሳዊ እርካታ ብቻ ሳይሆን የሚከፈለውንም ዋጋ አብሮ ማሰብ ያስፈልጋል።
በጣም በሚያም ሁኔታ ውስጥ እያለፈ ማለት ነው። ዝናብ እየመታው መንገድ ላይ እያደረ ብቻውን እኮ አይደለም፣ መልስ የማይሰጠውን ልጅ ተሸክሞ ማለት ነው። ለሱ እንክብካቤ እያደረገ እያጠበው ምን እያለ እና የራሱ አድርጎ የኔ ነው ብሎ መሸከሙ ቀላል ነገር አይደለም እና ትልቅ ትምህርት ነው የሚሰጠን። የኔ የምንለው ነገር በቤታችን እንዳለ ማሰብ አለብን። ይሄ ሰውዬ ያገኛትን ነገር በሙሉ በዚህ ልጅ ላይ ያውላል እና እንግዲህ እኛ ያገኘነውን ነገር በሙሉ እንዴት ነው የምናደርገው ነው እና አባት ነን ወይ? ምክንያቱም ከባድ ነገር ነው ይሄ ነገር፣ ይሄ የሚያስተምረን እኮ። ይህ ሰው ብዙ የሚለፋው ብዙ መከራ እየበላ ያለው ብቻውን ስለሆነ ነው። ምናልባት በትዳር ውስጥ ቢሆን ኖሮ፣ አጋር ቢኖረው ኖሮ ምናልባት የተሻለ ነገር ሊኖር ይችል ይሆናል። ያሳለፈውን ነገር እናውቃለን፣ ግን ወደኋላ እንመልሰው አንችልም። Already ሆኗል። እና አንደኛ የቤተሰብ መዋቅር አስፈላጊነት ዋና ነገር ነው። አባትነት ውጪ አይደለም ያለው፣ ቤት ውስጥ ነው። እውነተኛ አባት የሚባለው ለልጆቹ፣ ለባለቤቱ፣ ለሚስቱ ጥሩ ምሳሌ፣ ጥሩ አባት ሲሆን ነው። ትክክለኛ protector ወይም ደግሞ ጠባቂ ሲሆን ነው። አለሁ በቤት በሚልበት ጊዜ ነው ማለት ነው። ለአባትነት ለተሰየምንበት ነገር ለዚህ ስልጣን በደንብ የምንሰራና በዛ ቦታ ላይ ኃላፊነታችንን የምንወጣ ሆነን መገኘት አለብን።
ይሄ ልጅ ፈልጎ አይደለም ይሄ የጤና እክል ወይም ችግር የገጠመው። ስለዚህ ማናችንም ላይ ሊደርስ ይችላል። ወይም ሰው መርጦ አይደለም ይሄን ነገር የሚያገኘው እስካልሆነ ድረስ እንዴት እንርዳው፣ እንዴት እናግዘው የሚለውን ነው እና አባትየው ያደረገው ያንን ነው። ልጁ መርጦ ፈልጎ እንዳላመጣው ያውቀዋል። ልጄ ነው ይድንልኛል ብሎ አንዴ በመንፈሳዊ ቦታ ይወስዳል፣ ጸበል ቦታ፣ አንዴ ሐኪም ጋር ይወስዳል። የሚችለውን ሁሉ እያደረገ ነውና ያ ስሜት ይነካል። ሕክምናም በአግባቡ ገና እንዳላገኙ ነው። በሽታው ምን እንደሆነ ራሱ በትክክል ይሄ ነው ብሎ አልታወቀም እና ያሉበት ሁኔታ በጣም ያሳዝናል። ቢሆንም የአቅሙን ሁሉ እየጣረ መሆኑ ለሌሎች ሰዎች ለሁላችንም በጣም አስተማሪና ትክክለኛ ነገር እያደረገ ነው ያለው አባትየው። እና በተቃራኒ ያለው ሰው ደግሞ ራሱን የሚመረምርበት ነው። እኔ ምን ያህል ነኝ ወይም አድርጎ የሆነ ሰው ከሆነ ልጄን እንደዚህ ያደረግኩት፣ ይሄ አባት ደግሞ እንደዚህ እያደረገ ነውና ራስሽ የምትጠይቂበት ነው። እኔ ምንድን ነው ያደረግኩት? ለምን ያንን አደረግኩ? ከሰውየው ተቃራኒ ነገር ያደረገ ሰው ወይም እያሰበ ያለ ሰው ራሱ እንዲመረምር ቆም ብሎ እንዲያስብ ይሄ እንደ ማንቂያ ነው ብዬ አስባለሁ።
ትስመኛለህ ወይ? እንደወድህ።
ወላጆች ልጆቻቸውን ራሳቸው ናቸው ማሳደግ ያለባቸው። በስነ ልቦናውም ራሳቸው ናቸው ማሳደግ ያለባቸው። አፈጣጠሩም እንደዛ ነው። ግድ ካልሆነ ወላጆች በህይወት ከተለዩ ወይም ጤነኛ ካልሆነ ወይም ሌላ የማይችሉበት ነገር ካልሆነ ቢቻል እናትም አባትም አንድ ላይ በጋራ ሆኖ ነው ልጅን ማሳደግ ያለበት። ግን ሁሌ አይሆንም። አሁን ባለታሪካችን እንደገጠመው ነገር ብቻውን እንዲሆን ቢያንስ በዚህ ሰዓት፣ ወደፊት እናትየው ጋርም ሊሆን ይችላል። አሁን ግን ብቻውን ነው ያለውና በዚህ ሰዓት እንደዚህ ሲገደድ ልጅን መስጠት ጥሩ ምርጫ አይደለም። ለድርጅትም ይሁን ለሌላ ሰውም ይሁን በጣም ጥሩ ምርጫ የሚባል አይደለም። ግን ራሱ ለምሳሌ ማድረግ አቅቶት ወይም ጤናው እክል ገጥሞት ከሆነ ሊሰጥ ይችላል፣ አማራጭ ሲጠፋ። ከዛ ውጭ ግን አሁን እኔ እንደምመለከተው ልጁ አባቱ ጋር እያለ ሕክምና ማግኘት ቢችል፣ የአባቱን ፍቅር እያገኘ ሕክምና ማግኘት ቢችል፣ ሌሎች ድጋፎች፣ የኢኮኖሚ ድጋፎች የሚያስፈልጋቸውን ቦታ የቤት ኪራይም ሲል ቪዲዮ ላይ አይቻለሁ። እሱንም ተቸግሯልና ሰው ተረባርቦ ይሄ ጉዳይ ያሳዝናል። ሁላችንም አቅም ያለን ሰዎች አቅማችን የፈቀደን ሁላችን ተረባርበን ብንአግዝ ለዚህ አባት ለዚህ ሕፃን ልጅ ተገቢ ነው ብዬ ነው የማስበው።
የሰው ልጅ የሚያልፍበት ፈተና እጅግ ብዙና የተለያየ እንደሆነ እንረዳዋለን። እያዩም በሕይወት ትኑር ትሙት መረጃ የሌለውን የልጁን እናት በምን ምክንያት እንደጠፋች ሳላውቅ መፍረድ አልችልም ይልና በሕይወት ካለች ግን መልእክት ትስማ ይላል።
ከመጣች ልጇን ቀጥ አድርጋ ልታሳድግ ማለት ነው። ደረጃ ላይ ትልቅ ደረጃ ላይ ልታደርስ አስተላልፋለሁ። ልጄን አይ እየመጣሁ አያለሁ የምትል ከሆነ ባታየው ቢቀር ነው የሚሻለኝ። እኔ እንደዚህ በሰው ሀገር ላይ በየጸበሉ በየሕክምናው እየተንከራተትኩ እየለፋሁ እየመጣሁ ብቅ ጥልቅ እያልኩ አያለሁ ማለት ውሸት ነው። ብቀር ነው የሚሻለው። አረ መጥቼ ልጄን አሳድጋለሁ ካለኝ እሰየው ትምጣ፣ እኔም ነገ ነፃ ነኝ፣ ወደ ስራ ገባለሁ፣ ያለውን ነገር አሟላለሁ።